السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله. الحديث السابع عشر، 17ኛ حديث، عن أبي يعلى شداد بن أوس رضي الله عنه ከአቡ ያዕላ ተይዞ ኩንያቸው ሸዳድ እብኒ አውስ ስማቸው رضي الله عنه አላህ ይውደድላቸውና عن رسول الله صلى الله عليه وسلم እሳቸው ከአላህ መልእክተኛ ይዘው قال እንዲህ ብለዋል አሉ። إن الله አላህ كتب الإحسان ማሳመርን ደንግጓል፣ كتب ደንግጓል፣ ጽፏል፣ الإحسان ማሳመርን ኢሕሳንን ጽፏል፣ على كل شيء በሁሉም ነገር ላይ። فإذا قتلتم በምትገድሉ ጊዜ فأحسنوا القتلة አገዳደላችሁን አሳምሩ። فأحسنوا አሳምሩ القتلة አገዳደላችሁን። وإذا ذبحتم በምታርዱ ጊዜ ደግሞ فأحسنوا الذبحة አስተራረዳችሁን አሳምሩ። በምን መልኩ ነው አስተራረድ የሚያምረው? وليحد ይሳል፣ أحدكم አንዳችሁ ማናችሁም እርድ መፈጸም የፈለገ ሰው ይሳል፣ شفرته ስለቱን ቢላዋውን ማረጃውን ይሳል። وليرح ያሳርፍ፣ ذبيحته እርዱን የሚታረደውን እንስሳ ያሳርፍ። رواه مسلم ሙስሊም የዘገቡት ሐዲስ ነው። ከዚህ በፊት እንዳየነው በዚህ ኪታብ ውስጥ የተሰበሰቡ ሐዲሶች አንዴ ነጠላ የሆነ መልእክት የሚያስተላልፉ ሳይሆን፣ አንዴ ታይተው የሚታለፉ መልእክቶች ሳይሆን ለህይወታችን መመሪያ የሆኑ የመልእክተኛው ሰለላሁ ዐለይሂ ወሰለም በአጭር ቃላት ሰፊ መልእክት የሚያስተላልፉባቸው ሐዲሶች ጎልተው የሚታዩባቸው ናቸው። በዚህ ኪታብ ውስጥ የተሰበሰቡት ማለት ነው። በዚህ ላይ በዋናነት የሚያጠነጥነው ስለ ኢሕሳን ነው፣ ስለ ማሳመር ነው። عن أبي يعلى ከአቡ ያዕላ ተይዞ ኩንያቸው ሸዳድ እብን አውስ ስማቸው ሸዳድ እብን አውስ የታዋቂው ሰሐቢይ የሐሳን እብኑ ታቢት የወንድም ልጅ ናቸው። ሐሳን እብኑ ታቢት የነቢዩ ሰለላሁ ዐለይሂ ወሰለም ገጣሚ ነበሩ። የእሳቸው የወንድም ልጅ ናቸው ሸዳድ ብን አውስ ብን ታቢት ረዲየላሁ ዐንሁ። عن رسول الله صلى الله عليه وسلم እሳቸው ደግሞ ከአላህ መልእክተኛ ይዘው ቃለ እንዲህ ብለዋል አሉ። إن الله አላህ كتب الإحسان كتب شرع أوجب ደነገገ ማለት ነው። አላህ ደንግጓል፣ ግዴታ አድርጓል። ምንን? الإحسان ኢሕሳንን ደንግጓል። ኢሕሳን ምንድን ነው? الإحسان ضد الإساءة የማጥፋት የማበላሸት ተቃራኒ ማለት ነው። ማሳመር ነው እዚህ ላይ የተፈለገው። ማሳመርን ደንግጓል። ማሳመር፣ ማሟላት ይህንን ይይዛል ኢሕሳን የሚለው ማለት ነው። ከተበ الإحسان ኢሕሳንን ማሳመርን ደንግጓል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ አነጋገር በዛሂሩ ከውጭ ያለውን የቃላት አሰካክ ከተመለከት የሚጠቁመው ምንድነው? ኢሕሳን በአጠቃላይ ግዴታ የሆነ ይመስላል አሰካኩ፣ እንደዛ የሚያስይዝ ነው የሚመስለው። ግን መልእክቱ ወላሁ አዕለም የተፈለገው ምንድነው? ኢሕሳን እንደ ጥቅል በአላህ የተደነገገ ነው ለማለት ነው። እንደ ጥቅል በአላህ ተደንግጓል ታዘዋል ለማለት ነው እንጂ ኢሕሳን ብዙ መልክ ነው ያለው፣ ብዙ አይነት ነው ያለው። እያንዳንዷ ውስጥ ላይ ያለች ክፍል ግዴታ ነች ለማለት አይደለም። እንደ ጥቅል ኢሕሳን የተደነገገ ነው፣ የታዘዘ ነው። ይህን የተፈለገው። ወደ ውስጥ ከተገባ ግን ግዴታ የሆነ ኢሕሳን አለ፣ ሙስተሐብ የሆነ ኢሕሳን አለ። ስለዚህ ኢሕሳን ከፍ ሲል ግዴታ፣ ዝቅ ሲል ሙስተሐብ ነው የሚሆነው። ኢሕሳን ከብይን አንጻር ከደረጃው አንጻር ሁለት አይነት ነው። ምንና ምን? አልኢሕሳን አልዋጅብ ግዴታ የሆነ ኢሕሳን፣ አልኢሕሳን አልሙስተሐብ ሁለተኛው ደግሞ ሙስተሐብ የተወደደ የሆነው ኢሕሳን የውዴታ የሚበረታታ የሆነ ግን ግዴታ የማይደርስ ቢፈጸም አጅር የሚያስገኝ ባይፈጸም የማያስቀጣ የሆነ ሙስተሐብ የሆነ ኢሕሳን ማለት ነው። ግዴታ የሆነው ኢሕሳን ለምሳሌ ቢሩል ዋሊደይን፣ ለወላጆች መልካም መዋል፣ ግዴታ የሆነውን ዘካ መስጠት፣ እነዚህ ምንድናቸው? ግዴታ ናቸው። ሙስተሐብ የሆኑ የኢሕሳን አይነቶች ደግሞ ለምሳሌ ሰደቀተ ተጠውዕ፣ ግዴታ ያልሆነ ነፍል የሆነ ሰደቃን ይመስል እንዲሁ በራሱ ተነሳሽነት የሚያወጣው ሰደቃ ምጽዋት ከየትኛው ምድብ ነው የሚመደበው? ሙስተሐብ ከሆነው የኢሕሳን አይነት። አሁን የተመለከትነው ኢሕሳን ከብይን አንጻር ነው። ኢሕሳን ከምንዋዋለው አንጻር ካየነው እንደዚሁ ለሁለት ይከፈላል። ከአላህ ጋር የሚደረግ ኢሕሳን፣ ከፍጡር ጋር የሚደረግ ኢሕሳን። ይሄ الإحسان من حيث من يتعامل معه፣ ከአላህ ጋር ያለ ኢሕሳንና ከፍጡር ጋር ያለ ኢሕሳን። ከአላህ ጋር ያለው ኢሕሳን ምንድን ነው? ዒባዳዎችን በመፈጸም ላይ ያለ ኢሕሳን ነው። የሚያስታውሳለ? ከዚህ በፊት አሳልፈናል። እሺ፣ أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ስለ ኢሕሳን ንገረኝ ሲላቸው ጅብሪል ለነብዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ጥያቄ ሲያቀርብ ምንድነው ያሉት? أن تعبد الله፣ አላህን ልትገዛ ነው፣ كأنك تراه፣ ልክ እንደምታየው ሆነ፣ فإن لم تكن تراه፣ የምታየው ባትሆን እንኳ፣ فإنه يراك፣ እሱ ያያሃልና ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ከአላህ ጋር በተያያዘ ያለ ኢሕሳን ነው። ዒባዳዎችን ከመፈጸም አንጻር ያለ ኢሕሳን ነው። ከፍጡር ጋር ያለ ኢሕሳን ብዙ አይነት ነው። ከራስ ጋር ያለ ኢሕሳን አለ። ከራስ ከነፍስ ጋር ያለ ኢሕሳን፣ ሰው ራሱን ሊጎዳ አይገባም። የራሱን ሐቅ ሊጠብቅ ይገባል። በጎጂ ነገር አይደለም፣ በዒባዳ እንኳን ራስን መጉዳት አይፈቀድም። ምናልባት ጊዜው ዒባዳ በጣም የሚወደድበት፣ በአጭር ልፋት ብዙ አጅር የሚመዘገብበት ጊዜ ከሆነ፣ የሆነን ጊዜ ተጠቅመን የምናልፍበት ስለሆነ ያንን እንደምንም ብሎ እንቅልፉን ቀንሶ በርካታ ነገሮችን ቀንሶ ዒባዳ ይፈጽማል። ለምሳሌ ለይለቱል ቀድር፣ ዐሽሩል አዋኺር፣ የረመዳን የመጨረሻ 10 ሌሊቶችን ብንወስድ እንደምንም ብሎ በዒባዳ ላይ ይበራታል። ያለ የሌለ ኃይሉን ተጠቅሞ ማለት ነው። ልክ እንዲህ አይነት ከጊዜ ጋር የተገናኙ ካልሆነ በስተቀር ወይም ደግሞ የሐጅ ጊዜያት ጥቂት ቀናት ናቸው። እነዚያን እንደምንም ብሎ በዒባዳ በደንብ ሊጠቀምባቸው ይገባል። እንዲህ አይነት ሁኔታ ካልኖረ በስተቀር በዒባዳ እንኳን ራሱን መጉዳት አይፈቀድም። መልእክተኛው ሰለላሁ ዐለይሂ ወሰለም ወደ መዲና በገቡ ጊዜ አንሳርና ሙሃጅሮችን ወንድማማች እያደረጉ አቆራኝተው ነበር። ሙሃጅሮች ስደተኞቹ ቤት ንብረታቸውን ጥለው ስለመጡ ደካሞች ነበሩ። ስለዚህ ባላቸው ነገር ያግዟቸው ዘንድ ከአንሳሮች ጋር አቆራኝተዋቸው ነበር። ሰልማን ከአቡ ደርዳ ጋር ነበር የተቆራኙት እና ሰልማን አልፋሪሲ ከአቡ ደርዳ ቤት ሲመጡ የአቡ ደርዳ ባለቤት በጣም ተጎሳቁላ አለባበሷ ራሷን ጥላ አገኟት። ምን ነው አሏት። ወንድምህ አቡ ደርዳ ለዱንያ ሐጃ የለውም አለች። የአቡ ደርዳ እንደዚህ መሆን እሷንም እንደዚህ አድርጓታል ማለት ነው። ራሷን እንደተጠላ አድርጓታል። ከዚያ ብዙም ሳይቆዩ አቡ ደርዳ ይመጣሉ። ወደ ቤታቸው ተመለሱ። ምሳ ቀረቡ። ምሳ አዘጋጅተው ሲያቀርቡላቸው እኔ ጾመኛ ነኝ አሉ። ብላ አሏቸው። እኔ ጾመኛ ነኝ አልበላም ብላ። አንተ ካልበላህ አልበላም አሉ እሳቸው ሰልማን። ከዛ ለእንግዳቸው በአደራ መልክ ለተሰጣቸው ሰው ሲሉ ጾማቸውን አፍርሰው አብረው በሉ። ከዛ የሌሊቱ ትንሽ ክፍል እንዳለፈ ለሌሊት ሶላት ተነሱ። ሰልማን ተኛ አሏቸው። እንግዳቸውን አክብረው ተኙ። የተወሰነ ካለፈ በኋላ አሁንም ተነሱ፣ ተኛ አሏቸው። አሁንም መጨረሻ ላይ የሌሊቱ ትንሽ ክፍል ሲቀር አሁን ተነሳ አብረን እንሰግዳለን አሏቸው። እና ጉዳዩ ለነብዩ ሰለላሁ ዐለይሂ ወሰለም ሲደርስ ሰልማን ልክ ነው የሰራው አሉ። እና እዚያ ውስጥ ከተናገሩት ነጥብ አንዱ ምንድነው? ወሊነፍሲከ ዐለይከ ሐቀን፣ ለነፍስህ በራስህ ላይ ሐቅ አለ አሉ። የፈለኩት ይችን ነው። ለነፍስህ ባንተ ላይ ሐቅ አለ። ስለዚህ ለእያንዳንዱ ባለ ሐቅ ሐቁን ስጥ አሉ። ለሚጎበኝህ ሰው ሐቅ አለ፣ ለቤተሰብህ ሐቅ አለ፣ ለልጆችህ ሐቅ አለ፣ ለጌታህም ሐቅ አለ፣ የነፍስህም ሐቅ አለ። ለሁሉም ባለ ሐቅ ሐቁን ስጥ አሉ። እዚህ ውስጥ ከተጠቀሱት ውስጥ አንዱ ምንድነው? ወሊነፍሲከ ዐለይከ ሐቀን፣ ለነፍስህም በራስህ ላይ ሐቅ አለ። በምን እንዳይጎዱ ነው የታዘዙት? እዚህ ላይ ሐቅ አለ ያሉ በጫት ነው እ በምንድን ነው? ዒባዳ። በዒባዳ እንኳን ራሳቸውን እንዳይጎዱ ማለት ነው። በዚህ ደረጃ በዒባዳ ላይ እንደዚህ ከተባለ በሌሎች ጉዳዮች ላይ ሐላል በሆኑ ነገሮች ላይ ለምሳሌ ሐላል በሆኑ ነገሮች ላይ ተጠምዶ ራሱን ቢጎዳ አይፈቀድም። በበለጠ ጭራሽ ሐራም ከሆኑስ ገንዘብን የሚያስወጡ ጤናን የሚያቃውሱ ከሆኑ ደግሞ የበለጠ የከፋ ይሆናል። የቤተሰብን የሌላን ሐቅ የሚጋፉ በሆኑ ጉዳዮች ከሆነ ራሱን የሚጎዳው የበለጠ የተወገዘ የተከለከለ ይሆናል። ስለዚህ ከፍጡራን ጋር ከሚያያዙ ኢሕሳኖች አንዱ ከራስ ጋር ከነፍስ ጋር የተያያዘ ኢሕሳን ነው። ሌላ ከወላጆች ጋር የተያያዘ ኢሕሳን አለ። ከትዳር አጋር ጋር ሴቷ ከባሏ ወንድ ከሚስቱ ጋር የተያያዘ ሐቅ አለ። ከልጆች ጋር የተያያዘ ሐቅ አለ። ከሌሎች ሰዎች ጋር ከሙስሊሞች ጋር የተያያዘ ሐቅ አለ። የጎረቤት ሐቅ አለ። የዘመዶች ሐቅ አለ። እነዚህ ሁሉ ከኢሕሳን ውስጥ የሚገቡ ናቸው። ልክ እንደዚሁ ከእንስሳት ጋር የሚያያዝ ሐቅ አለ። ለሁሉም ባለ ሐቅ ሐቁን እንሰጣለን ማለት ነው። ከወላጆች ጋር በተያያዘ የተዘረዘሩ እጅግ በርካታ የቁርአን አያዎች፣ ሐዲሶች ማዕት ናቸው። ከዘመድ ጋር የተያያዘ፣ ከጎረቤት ጋር በተያያዘ፣ ከእንግዳ ጋር በተያያዘ የተወሰኑ አሳልፈናል። ሁሉንም ባለ ሐቅ ሐቁን መስጠት ያስፈልጋል። ከእንስሳት ጋር በተያያዘም ሐቅ አለ። መልእክተኛው ሰለላሁ ዐለይሂ ወሰለም ፊ ኩል ከቢድን ረጥበትን በእያንዳንዱ እርጥብ ጉበት ላይ ማለት በእያንዳንዱ ህይወት ባለው ነገር ላይ አጅሩን አጅር አለ መልካም ከተዋለ። ለእያንዳንዱ ህይወት ላለው ፍጡር መልካም ከተዋለ አጅር አለ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ስለ ኢሕሳን ስናነሳ እነዚህን ነገሮች ታሳቢ እናደርጋለን ማለት ነው። መዐል ኸልቅ ከፍጡር ጋር አለ ስንል ምን ምንን ይመለከታል? ሐይዋናት እንስሳቶችን ይመለከታል። በኒ አደም የሰው ልጆችን ይመለከታል። ኢነ አላህ ከተበ الኢሕሳን አላህ ማሳመርን ደንግጓል። ዐላ ኩል ሸይእን በሁሉም ነገር ላይ። ይሄ አንድ ጊዜ ተፈጽሞ የሚያልፍ ሰሞንኛ ክስተት ሳይሆን ከህይወታችን ጋር አብሮ ሁሌ ታሳቢ መደረግ ያለበት ነው ማለት ነው። በሁሉም ነገር ላይ ሁሌም ኢሕሳንን ታሳቢ ማድረግ አለብን። በህይወታችን ላይ፣ በኑሯችን ላይ፣ ከሰዎች ጋር ባለን ተዓሙል፣ ከእንስሳት ጋር ባለን ቅርበት፣ ከሌሎችም ጉዳዮች ጋር በተያያዘ ኢሕሳንን ታሳቢ ማድረግ ይኖርብናል፣ ማሳመርን። ፈኢዛ ቀተልቱም በምትገሉም ጊዜ ፈአሕሲኑ አልቂትላ አገዳደላችሁን አሳምሩ። ወኢዛ ዘበሕቱም ፈአሕሲኑ ዚብሐ። አልቂትላ አዚብሐ ሁለቱንም የምናነበው በምንድነው? በከስራ አድርገን ማለት ነው። ቂ ዚ ብለን አልቂትላ አዚብሐ ምንድነው የሚያመለክተው? ይሄ ሀይአ ያፈጻጸም ሁኔታውን ነው የሚያመላክተው ማለት ነው። በምን መልኩ ማለት ነው? አገዳደላችሁን አሳምሩ፣ አስተራረዳችሁን አሳምሩ ማለት ምንድነው? ሳታሰቃዩ ፈጽሙ ማለት ነው። ቶሎ በሚያሳርፍ ሁኔታ ወይም ደግሞ አካል ሳትቆራርጡ መግደል ጋር በተያያዘ ማለት ነው። አገዳደላችሁን አሳምሩ ሲባል ምን ሊሆን ይችላል የሚገደለው? እንስሳት ሊሆን ይችላል። አዛ የሚያደርግ እንስሳ እባብ ሊሆን ይችላል፣ ውሻ ሊሆን ይችላል፣ ጊንጥ ሊሆን ይችላል። እነዚህን ነገሮች ስትገድሉ በተቻለ መጠን ስቃዩን በማያራዝም መልኩ መፈጸም አለበት። በተቻለ መጠን ህመም የሌለው ሻል ያለ ስቃዩን የሚቀንስ ወይም ስቃይ የሌለበት መንገድ ካለ እሱን እናስቀድማለን። ለምሳሌ በዱላ ደብድቦ የሚገድል ይኖራል፣ በድንጋይ የሚገድል ይኖራል፣ በስለት የሚገድል ይኖራል፣ በጥይት የሚገድል ይኖራል፣ በመርዝ የሚገድል ይኖራል፣ በኤሌክትሪክ shock አድርጎ የሚገድል ሊኖር ይችላል። ሁሉም ምርጫዎች በእጁ ካሉ ስቃይ የሌለበትን ወይም ስቃዩ አጭር የሆነበትን ቅጽበታዊ የሆነውን ያስቀድማል። فأحسنوا القتلة አገዳደላችሁን አሳምሩ። ሰውም ሊሆን ይችላል የሚገደለው። ምን አይነት ሰው? ሞት የሚገባው የሆነ ሰው ለምሳሌ ጠላት ሊሆን ይችላል፣ ወይም ነፍስ ያጠፋ ሰው ነፍሱ ይጠፋል። በዚህ ሁኔታም እንደዚሁ ስቃይን በሚያሳጥር ሁኔታ መፈጸም ይኖርበታል ማለት ነው። ምን ሲቀር? ቂሳስ ሲቀር። ቂሳስ ማለት ምን ነበር? የተመሳሳይ ቅጣት ማለት ምንድን ነው? ለምሳሌ ሰው ገደለ፣ ነፍስ ያጠፋ ሰው ነፍሱ ይጠፋል። የሚገደልበት መንገድ ምን አይነት ነው? በገደለበት መንገድ። ለምሳሌ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አንዲት ሴት በድንጋይ መካከል ተቀርቅራ ተገኘች። ሰዎች ደርሰው ከሌ ነው ይሄን የፈጸመብሽ፣ ከሌ ነው ይሄን ያደረገው፣ ራሷን እየነቀነቀች አይደለም ስትል ከቆየች በኋላ አንድ የሁዲ ሲጠራላት ተጠርጣሪዎች እየተጠቀሱ ነው። አንድ የሁዲ ስሙ ሲጠቀስ በአዎንታ ራሷን ነቀነቀች፣ አው ብላ።
ሰውየው ተይዞ ሲጠየቅ ኢቅራር አደረገ፣ ወንጀሉን አመነ። ልክ እሷ ላይ በፈጸመው መልኩ እርምጃ ተወሰደበት። ስለዚህ እንዳይሰቃይ ተብሎ አንዴ በሰይፍ አልተቀላም። እሷ ላይ ባደረሰው መልኩ እርምጃ ተወሰደበት ማለት ነው። ስለዚህ ፈአሕሲኑል ቂትላ አገዳደላችሁን አሳምሩ ሲባል ምን ይሆናል ማለት ነው? የመግደሉ እርምጃ ስቃይ የሌለበት ወይ ስቃዩ ያጠረ መሆን አለበት እየተባለ ነው። ምን ሲቀር? ቂሳስ ሲቀር። በቂሳስ ላይ የአምሳያ እርምጃ ነው የሚወሰደው። ስለዚህ በዚህ ቦታ ላይ ፈአሕሲኑል ቂትላ ምን አይነት ነው የሚሆነው? ራሱ የፈጸመውን አይነት እርምጃ መውሰድ ነው። ያማረ የሆነው ኢሕሳን እዚህ ቦታ ላይ እሱ ራሱ የፈጸመውን መፈጸም ነው። እሱ ያደረሰውን ማድረስ ነው። ልክ እንደዚሁ ረጅም ሲቀር፣ ረጅም ማለት ምንድን ነበር? አግብቶ የሚያውቅ ትዳርን የሚያውቅ የሆነ ሰው ዝሙትን ቢፈጽም ሸሪዓው ምን ያዛል? መካከለኛ መጠን ባላቸው ድንጋዮች ተወግሮ ይገደላል ማለት ነው። በዚህን ጊዜ ለሱ ኢሕሳን የሚሆነው በዝቅተኛ በቀለል ባለ መልኩ እንፈጽም አይባልም። ሸሪዓው ያዘዘውን መፈጸም ኢሕሳን ማለት እሱ ነው የሚሆነው በዚህ ቦታ ላይ። ስለዚህ ፈኢዛ ቀተልቱም ፈአሕሲኑል ቂትላ መግደል በምትፈልጉ ጊዜ አገዳደላችሁን አሳምሩ። ወኢዛ ዘበሕቱም ባረዳችሁ ጊዜ ማረድ በምትፈልጉ ጊዜ ፈአሕሲኑ ዚብሐ አስተራረዳችሁን አሳምሩ። እነዚህ ሁለት ነገሮች ምሳሌ ናቸው። የመልእክተኛው ሰለላሁ ዐለይሂ ወሰለም የማስተማር ስልት አንድ በቀላል የሚያዝ መርህ ህግ ያስቀምጡና ለዚያ ለህግ ምሳሌ ያስከትላሉ። የበለጠ ህጉን የምንረዳበትን መንገድ ግልጽ የሚያደርግ ነው። እዚህ ላይ አላህ በሁሉም ነገር ላይ ማሳመርን ደንግጓል አሉ። ከዛ ለዚህ ምሳሌ ተጠቀሰ። እሱ ምንድነው? ስትገድሉ አገዳደላችሁን አሳምሩ፣ ስታርዱ አስተራረዳችሁን አሳምሩ። ስለዚህ እነዚህ ሁለት ነገሮች ምሳሌ ናቸው። ወይም ደግሞ ምሳሌ ላይሆኑ ይችላሉ። ምን ሊሆኑ ይችላሉ? ቦታው ላይ ከነዚህ ነጥቦች ጋር የተያያዘ ነገር ተከስቶ እዛ እያስተማሩ ነው ያሉት። በቦታው ከእርድ ጋር ወይም ከአገዳደል ጋር የተያያዘ ነገር ተከስቶ አላህ በሁሉም ነገር ላይ ማሳመርን አዟል፣ ደንግጓል። ስለዚህ ይህንን አፈጻጸማችሁንም ባማረ መልኩ አድርጉት፣ ስታርዱ አስተራረዳችሁን፣ ስትገድሉ አገዳደላችሁን አሳምሩ እያሉ በቦታው ለተከሰተ ነገር ማብራሪያ እየሰጡ ሊሆን ይችላል ማለት ነው። ወላሁ አዕለም። ወኢዛ ዘበሕቱም ማረድ በምትፈልጉ ጊዜ ምን መታረዱ የሚፈቀድ የሆነን እንስሳ ፈአሕሲኑ ዚብሐ አስተራረዳችሁን አሳምሩ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ሁሉ ምንድነው የሚያሳየው? አላህ ማሳመርን ደንግጓል። ስትገድሉ አገዳደላችሁን አሳምሩ፣ ስታርዱ አስተራረዳችሁን አሳምሩ። ይሄ ሁሉ የሚያሳየው ርህራሄን ነው። አላህ Subhanahu Wa Ta'ala ለፍጥሮቹ የዋለውን እዝነት ርህራሄን የሚያመላክት ነው። ፈአሕሲኑ ዚብሐ አስተራረዳችሁን አሳምሩ። ለምን ይሄ ምሳሌ ሆኖ ተጠቀሰ? ለምን አስፈለገ ከተባለ በጃሂልያው ዘመን እርዳቸው ጭካኔ ያለበት ነበር፣ እዝነት የሚንጸባረቅበት አልነበረም። ስለዚህ እነሱን እንዳትመስሉ በአማረ መልኩ ፈጽሙ፣ ሙስሊሞች ናቸው ትለያላችሁ። ለእንስሳት እንኳን እዝነት ርህራሄ ሊኖራችሁ ይገባል። ይሄ በሳቸው ዘመን ብቻ ሳይሆን ዛሬም በጃሂልያ ስርዓት ውስጥ ላሉ ከኢስላም ውጪ ያለ ጃሂልያ ማለት በአጠቃላይ ከነቢዩ ሰለላሁ ዐለይሂ ወሰለም መላክ በፊት የነበረው ዘመን ብቻ ሳይሆን ከዛ ወደዚህም ከኢስላም ስርዓት ውጪ ያለ አካሄድ በሙሉ ጃሂልያ ነው። የትኛውም ስም ይሰጠው ሁሉም ጃሂልያ ነው። ስለዚህ ዛሬም ያለን የጃሂልያ ስርዓት ይመለከታል። በአሁኑ ሰዓት ምን አይነት እርዶች አሉ? ሲያርዱ ዶሮዎችን ለምሳሌ አንገታቸውን የሚቀነጥሱ አሉ፣ የማያርዱ አይፈቀድም። ይሄ የተወገዘ ነገር ነው። ዛሬም ከሙስሊሞች ውጪ ያለ ግን አሁን ወደ ሙስሊሞችም እየተሳበ ያለ ነገር አለ። አርደው ምን ያደርጋሉ? ገና ሩሃ ሳይወጣ ቆዳ መግፈፍ ይጀምራሉ። በተለይ የበዓላት ሰሞን በሰፊው የሚታይ ነው። ምክንያቱ ምንድነው? ቶሎ ብለው በየቦታው ለመግፈፍ ስለሚቸኩሉ፣ ለሳንቲም ስለሚቸኩሉ፣ ስለሚጓጉ ምን ያደርጋሉ? ገና አርደው ሩህ ሳይወጣ እየተፈራገጡ እያለ መግፈፍ ይጀምራሉ ቆዳውን። ይሄ በጣም የተወገዘ ነገር ነው። በጣም የተከለከለ ነው። እነዚህ ምሳሌ ነው መጥቀስ የፈለኩት። የትኛውም ስቃይን የሚያራዝም ስቃይን የሚጨምር ነገር አይፈቀድም። ስለዚህ የሌሎችን አካሄድ እያስጠነቀቁ እናንተ ሙስሊሞች ናችሁ፣ እዝነት ርህራሄ ሊኖራችሁ ይገባል የሚል መልእክት ነው ያለው በዚህ ውስጥ ማለት ነው። ከጃሂልያ ስርዓት በተለየ እዝነት ባለው ርህራሄ ባለው መልኩ መፈጸም አለበት። ከዚህ አነጋገር ሌላ ተጨማሪ የምንወስደው ወሳኝ ቁም ነገር አለ። ወኢዛ ዘበሕቱም ፈአሕሲኑ الذبح፣ ስታርዱ አስተራረዳችሁን አሳምሩ ሲሉ ለእንስሳት በዚህ መልኩ ከታዘነ ለሰው ሲሆንስ የበለጠ ሊታዘን ይገባል ማለት ነው። ሞት በተወሰነበት ላይ ሞት መፈጸምም ይሁን በሌሎች ጉዳዮች ባያያዛችን በአጠቃላይ እዝነት ርህራሄ ሊኖር ይገባል። ለእንስሳት ኢሕሳን እንዲህ አስፈላጊ ከሆነ ለሰው ልጅ ደግሞ የበለጠ ኢሕሳን ያስፈልጋል ማለት ነው። በአሁኑ ሰዓት ለእንስሳትም ርህራሄ የሌላቸው ብዙ እናውቃለን። ገና ከስር ጀምሮ ብንመለከት በየአካባቢው የመጣንበትን እናውቀዋለን። ልጆች ነፍስ ያለው ነገር አይተው አያልፉም። ድንጋይ ይዘው ያገኙትን ሁሉ መግደል ነው። በተለይ ገጠር አካባቢ ትንንሽ ከተማ ላይ የተለመደ ነው። ነፍስ ያለው ያለፈ ያገደመውን ሁሉ መምታት ነው። መገደሉ የሚፈቀድ ነገር ብቻ ነው መገደል ያለበት። በሰማይ የምትበራ አሞራ ምንም ጉዳት የማታደርስ ለምንድን ነው የምንገላት? ጥሬ ለቅማ የምትሄድ ወፍ ምንም ነገር አዛ ካላረገች ለምንድን ነው የምንገላት? ልክ እንደዚሁ አዛ የሌላቸው አዛ የማያደርሱ የማያስቸግሩ የሆኑ እንስሳቶችን ልናሰቃይ ልንገድል አይገባም። ለምሳሌ የቤት እንስሳቶችን የሚያልብሰው ጭልጥ አድርጎ እስከ መጨረሻ እስከ ጥግ አይደለም ማለብ ያለበት፣ ለጥጃዋ ማሰብ አለበት። የሚያልብሰው አስተላለቡን ማሰብ ይኖርበታል። ለምሳሌ ጥፍሩ በጣም አድጓል፣ እየወጋ የሚያሰቃይ ከሆነ በተጨባጭ ክስተቱ በደንብ የሚያደርስ ከሆነ ጥፍሩ መቁረጥ አለበት ይላሉ ዓሊሞች። ለምሳሌ የሚጫኑ እንስሳቶችን ሲጭን እንደዚሁ እዝነት ርህራሄ በልክ ሊሆን ይገባል። የሚያስፈልገውን ምግብ አቅርቦት ሊያቀርብ ይገባል። ውሃ ሊያቀርብ ይገባል። እርሻውን በተመለከተ እንደዚሁ የሚያርሳቸውን በስርዓት ትኩረት ሰጥቶ ሊያዝንላቸው ይገባል። ለእንስሳት ይህን ሁሉ ካወራን ለሰውስ? የሰው ልጅ እንደዋዛ በቀስት ይገደላል። የሰው ልጅ በማይረባ ነገር መንገድ ላይ እየጠበቁ ይገላሉ ሰዎች። ምክንያትህ ምንም ምክንያት የለው። የሰውን ነፍስ እንደዋዛ ያጠፋሉ። ጠላትህ ነው አይደለም አያውቀው። አንዳንዱ ሌላ ቋንቋ ስለተናገረ ብቻ ይገላል። ዝም ብሎ ይህ ነው የሚባል ተጨባጭ መነሻ የለው። ለምን እንደሚገል እንኳን አያውቅም። ለእንስሳት ሸሪዓችን በዚህ ደረጃ ኢሕሳንን ካሳሰበ ለሰው ልጅ ደግሞ የበለጠ ኢሕሳን ተገቢ ነው ማለት ነው። አሁንም ከዚሁ ነጥብ ጋር ወኢዛ ዘበሕቱም ፈአሕሲኑ الذبح፣ ስታርዱ አስተራረዳችሁን አሳምሩ። በእርድ ላይ በዚህ መልኩ ከታዘዘ ከእርድ ውጪ ባሉ ነገሮች ላይ የበለጠ ምን ልናደርግ ይገባል? ኢሕሳን ሊኖረን ይገባል። ማለት እየታረደች ያለች እንስሳ አለቀ፣ እየተቋጨ ነው ያለው በዚህ ህይወቷ። አብሮን ለሚኖር እንስሳ፣ አብሮን ለሚቆይ እንስሳ ወይም እንዲሁ የምናልፈው ስንመልስ፣ ስንጠቀም፣ ስንጋልብ፣ ስናርስ ኢሕሳን ሊኖረን ይገባል። ስለ ኢሕሳን ስናወራ ከእንስሳት ጋር እንኳ በዚህ መጠን ኢስላም በጥብቅ ያሳስበናል ማለት ነው። ፈአሕሲኑ الذبح አስተራረዳችሁን አሳምሩ። በምን መልኩ ነው የምናሳምረው? እርድ በምን መልኩ ነው የሚያምረው? እዚሁ ላይ ተጠቅሷል። ቀጥሎ ይመጣል። ወልዩሕደ አሐዱኩም ማናችሁም ቢሆን ይሳል ሸፍረተሁ ስለቱን በድልዱም አይገዝግዝ ማለት ነው። አያሰቃይ፣ ስቃይ የሚያስረዝም በሆነ መልኩ አይፈጽም። ስለቱን ይሳለው ቶሎ እንዲገላግል ማለት ነው። ወልዩሪሕ ያሳርፍ፣ ፈጠን ብሎ ያሳርፍ ዘቢሐተሁ እርዱን የሚታረደውን እንስሳ ቶሎ ያሳርፍ፣ ቶሎ አርዶ ይገላግል። ሌላም ስቃይ የሚጨምር ነገር እንዳይኖር። ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው የሚያርዳትን እንስሳ እግሩን ካንገቷ ላይ አድርጎ ቢላዋ ሲስል አዩት። መጀመሪያ አትስልም ነበር፣ ሁለት ጊዜ ነው የምትገላት አሉት። ስለዚህ ስንስልም ቀድመን ነው ስለት ማዘጋጀት ያለብን፣ ከፊታቸው አይደለም። ስናርድም አንዷን ከፊቷ ቆመን ሌላውን ከፊቷ ልናርድ አይገባም። ምን መሆን አለበት? ዘወር እያደረግን ይህን ስንጨርስ አምጥተን እናርዳለን፣ ስንጨርስ እያመጣን እናርዳለን። ቀደም ብለን ውሃ ማቅረብ፣ ከታረደም በኋላ ምን ማድረግ? ሩህ እስከሚወጣ መጠበቅ። በነገራችን ላይ እርድ ጋር በተያያዘ እርድ ሴት ወንድ አይልም፣ ለሁሉም የተፈቀደ ነው። በሀገራችን የሚያርደው ወንድ ብቻ ነው አይደለ? ወንዶች ናቸው የሚያርዱት። አንዳንዶች ምን ይላሉ? ሴት ልጅ ማረድ ከፈለገች ወንድ ልጅ ጀርባዋ ላይ ማዘል አለባት ይላሉ። ህፃን ልጅ እንዲህ የሚባል ነገር የለም። ቡኻሪ ውስጥ የሚገኝ ሐዲስ አንዲት ሴት በነቢ ሰለላሁ ዐለይሂ ወሰለም ዘመን አንዲትን ፍየል በስለት ድንጋይ ያረደች ተብሎ ተቀምጧል። የሚከለክል መረጃ በሌለበት ሴት እርድ ማረድ አትችልም አይባልም። ምናልባት ከጥንካሬ አንጻር ከውስጥ ጥንካሬም ይሁን ከአካላዊ ጥንካሬ አንጻር ወንዱ ጠንክሮ ይገኛል በብዛት። በዚህ ምክንያት ወንዶች ይቀድማሉ ስራው ላይ። ግመል ለማረድ፣ ከብት ለማረድ ከሴት ይልቅ ወንድ ነው የሚጠነክሩት አይደል እንዴ? ግልጽ ነው። ሌላውም ላይ ወንዶች የተሻለ የሚጠነክሩ ከሆነ ወንዶች ይፈጽሙታል፣ አለቀ። ከዛ ውጭ ግን ሴት ያረደችው አይበላም የሚል ነገር የለም። የሚከለክልም መረጃ የለንም። እሺ፣ ከዚህ ርዕስ ጋር በተያያዘ ሼኽ እብን ዑተይሚን ረሂመሁላህ አንድ የሚያነሱት ነጥብ አለ። የአርበዒን ሸርሕ ላይ ከእርድ ጋር በተያያዘ ከሚያስፈልጉ መስፈርቶች ሲዘረዝሩ አንዱ የአላህን ስም ማውሳት እንደሆነ ይጠቅሳሉ። ቢስሚላህ ብሎ ማረድ፣ አላሁ አክበር የሚለው ቢጨመር ይወደዳል፣ ግዴታ አይደለም። ቢስሚላህ አላሁ አክበር ብሎ ማረድ እና እዚህ ቦታ ላይ የፈለግኩት ምን ማንሳት ነው? ቢስሚላህን ረስቶ ካረደስ ያረደው ይበላል ወይ? ከዚህ ጋር በተያያዘ ዓሊሞች ሶስት አይነት ሐሳብ አንጸባርቀዋል። ከፊሎቹ ቢረሳውም ባይረሳውም እርዱ ችግር የለበትም የሚሉ አሉ። ከፊሎቹ ቢረሳውም ባይረሳውም ቢስሚላህ ሳይል ካረደ እርዱ አይበላም ይላሉ። ሶስተኛ አውቆ ቢስሚላህ የሚለውን ከተወ አይበላም፣ ረስቶት ከተወ ግን ይበላል ብለው አስቀምጠዋል። ሼኽ እብን ዑሰይሚን ረሒመሁላህ የአርበዒን ሸርሕ ላይ ረስቶትም ቢሆን አይበላም ይላሉ። ማንሳት የፈለኩበት ምክንያት የሼኽ እብን ዑሰይሚን የአርበዒን ሸርሕ በሰፊው ህዝብ ዘንድ ስለደረሰ፣ ሸርሑም በጣም ቆንጆ ሸርሕ ስለሆነ፣ በጣም ጥሩ ሸርሕ ስለሆነ፣ እዚያ ላይ ይሄ ነጥብ ስለሚገኝ ይሄ ሐሳብ ብዙ ሰው ጋር ይደርሳል ብዬ ስላሰብኩ ነው። ቢስሚላህ ማለት ሸርጥ ከሆነ፣ ሸርጥ ከሌለ ደግሞ ሸርጡ የተቀመጠበት ጉዳይ አልተገኘም ማለት ነው። አንድ ሰው ውዱእ አልነበረውም፣ ሶላት ሰገደ፣ ትዝ ሲለው ውዱእ የለውም። ውዱእ ለሶላት ሸርጥ ነው። ሶላቱ አለ አይባልም። ለምን? ሸርጡ ስላልተገኘ፣ መስፈርት ስላልተሟላ። ልክ እንደዚሁ ቢስሚላህ ለእርድ ሸርጥ ነው፣ ቅድመ ሁኔታ ነው። ሸርጡ ካልተሟላ ረስቶትም ቢሆን እርዱ አይበላም ብለው ያስቀምጣሉ። ሰውየው ወንጀለኛ አይሆንም። ለምን? ረስቶት ስለሆነ ያደረገው። ነገር ግን እርዱ አይበላም ብለው ያስቀምጣሉ። ይሄ ሼኽ እብን ዑሰይሚን ብቻ ሳይሆን ቀደም ብለው ኢብን ተይሚያ ረሒመሁላህ ተመሳሳይ ሐሳብ አንጸባርቀዋል። ቀደም ብሎም ሌሎች እንደዚሁ አንዳንድ ይህንን ሐሳብ ያንጸባረቁ አሉ። ነገር ግን ወላሁ አዕለም ሚዛን የሚደፋው አብዛኞቹ ዑለማዎች የተጓዙበት አንድ ሰው ረስቶ ቢስሚላህ ሳይል ያረደ ከሆነ እርዱ ይበላል የሚለው ነው። ለዚህ ማስረጃ የሚሆኑን ከሰሐቦች ጀምሮ አንዳንድ ነጥቦችን ለመጥቀስ ዓብዱላህ ብን ዓባስ ረዲየላሁ ዐንሁ ቢስሚላህ ረስቶ ስላረደ ሰው ሲጠየቁ ምንድነው ያሉት? አልሙስሊሙ ፊህ እስሙላህ፣ ሙስሊም የሆነ ሰው በእሱ ውስጥ የአላህ ስም አለ። ወኢን ለም የዝኩር ተስሚያ፣ ተስሚያም ባይጠቅስም ቢስሚላህም ባይጠቅስም የአላህ ስም እሱ ዘንድ አለ፣ ያብቃቃዋል እያሉ ነው። ሸይኹል አልባኒ ረሒመሁላህ ይህንን ኢስናዱሁ ሰሒሕ ብለው ብይን ሰጥተዋል ማለት ነው። በሌላም ቦታ እንደዚሁ ኢዛ ዘበሐ ልሙስሊሙ፣ አንድ ሙስሊም እርድ ካረደና ወነሲየ አን የዝኩረ እስመ ላህ፣ የአላህን ስም ማውሳቱን ከረሳ፣ ፈየእኩሉ ይበላል፣ ከዚህ ይበላል። ፈኢነ ልሙስሊመ ፊህ እስሙ ሚን አስማኢላህ፣ ምክንያቱም ሙስሊም ከአላህ ስሞች የአላህ ስም በሱ ዘንድ አለና ብለዋል። እብኑ ሐጀር ሶሒሕ ብለውታል ይህንንም። ስለዚህ አብዱላህ ብን አባስ በዚህ መልኩ ተረስቶ ቢስሚላህ ሳይባል ከቀረ ያንን እርድ መብላት ይቻላል እያሉ ነው። ቡኻሪ በዘገቡት ደግሞ መን ነሲየ ያኒ ተስሚያ፣ ቢስሚላህ ማለትን የረሳ ሰው ችግር የለበትም ብለዋል። ይሄ የዓብዱላህ ብን አባስ ረዲየላሁ ዐንሁ ሕክም ነው፣ ከሳቸው የተገኘ ነው። አልኢማም አልቡኻሪ ደግሞ ረሒመሁላህ አሁን ያልኩትን መን ነሲየ ፈላ በእሰ የሚለውን የእብኑ ዓባስን ንግግር ካሰፈሩ በኋላ ከዛ ምን ይላሉ? ቃለ ተዓላ ወላ ተእኩሉ ሚማ ለም ዩዝከር እስሙላሂ ዐለይህ፣ የአላህ ስም ያልተወሳበትን እንዳትበሉ፣ ወኢነሁ ለፊስቁን፣ ምክንያቱም ይሄ በእርግጥም አመፅ ነውና ብሏል አላህ የሚለውን ካሰፈሩ በኋላ ወናሲ የረሳ ሰው ግን ላ ዩሰማ ፋሲቅን፣ አመፀኛ ተብሎ አይጠራም፣ ረስቶት ስለሆነ የፈጸመው። ስለዚህ አመፅ ተብሎ የተገለጸው ይሄ አይደለም። ሙስሊም ሆኖ ረስቶ ቢስሚላህ ሳይል ያረደ ሰው በዚህ ውስጥ አይካተትም የሚል ጥቆማ ሰጥተዋል። ሶሒሕ አልቡኻሪ ውስጥ ማለት ነው። ሌላ ደግሞ ኢብኑ ጀሪር አጠበሪ ረሒመሁላህ ምን ብለዋል? መን ቃለ ኢነማ ዘበሐሁ ልሙስሊም ፈነሲየ አን የዝኩረ እስመ ላሂ ዐለይህ፣ አንድ ሙስሊም የአላህን ስም ማውሳትን ረስቶ ያረደው ላ የሕሉ መብላቱ አይፈቀድም ያለ ሰው ፈሁወ በዒዱን ሚነ ሰዋብ፣ ይሄ ከትክክሉ ከሐቁ የራቀ ነው አሉ። ሊሹዙዝሂ ያፈነገጠ ስለሆነ፣ ወኹሩጅሂ ዐማ ዐለይሂ ልጀማዓ አህሉ ሱና ካሉበትም ያፈነገጠ ስለሆነ አሉ። ኢጅማዕ ያለበት ነው ሊሉ ነው የፈለጉት። እብኑ ጀሪር ረሒመሁላህ የብዙሃን ሐሳብ የሆኑ አንድ ሰው ሁለት ሰው የተለየ ሐሳብ ቢያንጸባርቁም ኢጅማዕ አለበት እያሉ ሐሳብ ያንጸባርቃሉ። ለዚያ ነው የፈለኩት ምንድነው ይሄ ሐሳብ ብዙሃኑ ዑለማዎች የተጓዙበት ነው። ስለዚህ ተረስቶ የአላህ ስም ያልተወሳበት እርድ ይበላል የሚለው ሚዛን የሚደፋ ሐሳብ ነው ማለት ነው። ወላሁ አዕለም። እሺ ሐዲሱ አጠቃላይ የሚያጠነጥነው ስለምንድን ነው አለ? ስለ ኢሕሳን። ኢሕሳንን ትኩረት ሰጥተን እንድንከታተል የሚያሳስብ ነው። እዚህ ላይ የተጠቀሱት ምሳሌ ናቸው እንጂ በህይወታችን ላይ አጠቃላይ ኢሕሳንን እንድናስብ ነው። ከሰዎች ጋር ባለን ሙዓመላ ንግድ ላይ ነው ያለነው፣ ኢሕሳን ሊኖረን ይገባል። ውል አለን ከሰዎች ጋር ቃል ኪዳን አለን፣ ኢሕሳን ሊኖረው ይገባል። እዛ ውስጥ ከትዳር አጋር ጋር ባለ ህይወት፣ ከቤተሰብ ጋር ባለ ቅርበት ግንኙነት ሁሉም ኢሕሳን ሊኖረው ይገባል። ስለዚህ ኢሕሳንን ታሳቢ አድርገን ልንከታተል ይገባል። ለምን? ኢሕሳን የራሱ ዋጋ ስላለው። አንደኛ የአላህን ትዕዛዝ መፈጸም ነው። ምክንያቱም ኢነላህ ከተበል ኢሕሳን ነው የተባለው፣ አላህ ደንግጓል ነው የተባለው። ኢነላህ የእሙሩ ቢልዐድሊ ወልኢሕሳን፣ አላህ በፍትህና በማሳመር አዟል ነው የተባለው። ስለዚህ የአላህን ትዕዛዝ መፈጸም ነው። ሁለተኛ ኢሕሳንን ስናስገኝ የአላህን ውዴታ እናገኝበታለን። አላህ ምንድን ነው ያለው? ወአሕሲኑ ኢነላህ ዩሒቡል ሙሕሲኒን፣ አሳምሩ መልካምን ዋሉ፣ አላህ መልካም ሰሪዎችን አሳማሪዎችን ይወዳልና። ስለዚህ በኢሕሳን የአላህ ውዴታ ይገኛል ማለት ነው። በኢሕሳን ሙስሊሞች ጀነትን ያገኙበታል። هل جزاء الإحسان إلا الإحسان፣ የማሳመር መልካም የመዋል ምንዳው መልካም እንጂ ሌላ ነው ወይ ይላል አላህ። ስለዚህ መልካም ሰሪዎች መልካምን ይመነዳሉ። እንዲያውም للذين أحسنوا الحسنى وزيادة፣ ለነዚያ መልካምን ለሰሩ ሰዎች ለሚያሳምሩ ሰዎች ምን አላቸው? ሑስና መልካሟ አለቻቸው። ምንድነች እሷ? ነብዩ ሰለላሁ ዐለይሂ ወሰለም ይችን አንቀጽ ፈስረዋታል። للذين أحسنوا ለነዚያ ላሳመሩ ሰዎች الحسنى ሑስና አለቻቸው። ሑስና ማለት አልጀና ጀነት ነች አሉ። ወዚያዳ ጭማሪም አላቸው። ጭማሪው ምንድነው አሉ? አላህን መመልከት ነው አሉ። አማኞች ጀነት ውስጥ ከሚያገኟቸው ጸጋዎች ሁሉ በላጩ አላህን መመልከታቸው ነው። ما لا عين رأت ولا أذن سمعت ولا خطر على قلب بشر። ጀነት ውስጥ ያለው መስተንግዶ አይኖች ያላዩት ጆሮዎች ያልሰሙት የሰው ልጅ ልቦና ላይ ፈጽሞ ውል ብሎ የማያውቅ ልዩ መስተንግዶ ነው ያለው ተብሏል። በጀነት እንዲህ አለ እንዲህ አለ እንዲህ አለ እየተባለ ተዘርዝሯል በቁርአን በሐዲስ። በሙሉ እንድንረዳው በቃል ተጠቀሰ እንጂ እኛ ከምናስበው የራቀ ነው። ምክንያት አይኖች ያዩት አይደለም እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። ጆሮዎች ሰምተውት የሚያውቁት አይደለም ነው ያሉት። እዛ ያለው ነገር ፈጽሞ የተለየ ነው። በልቦና ላይ ውል ብሎ የሚያውቅ አይደለም። የፈለገ ሰው በልቦ ቢያስብ በአእምሮ ቢያብሰለስል አይደርስበትም። እዛ ያለው ከዛ የራቀ የተለየ መስተንግዶ ነው ያለው። ከዚህ ሁሉ ልዩ መስተንግዶ ግን በላጩ የትኛው ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም? አላህን መመልከት። እነዚያ መልካም ሰሪ ለሆኑ ሰዎች አልሑስና ጀነት አለቻቸው ለአሳማሪዎች የተዘጋጀች። በተጨማሪ ደግሞ አላህን መመልከትንም ይጎናጸፋሉ ተብሏል። ከኢሕሳን ጋር አብሮ መታሰብ ያለበት መዘንጋት የሌለበት አንድ ወሳኝ ነጥብ አለ። ከሰዎች ጋር ቅሬታ ውስጥ ብንገባ ጥል ውስጥ ብንገባ ራሱ መልካምን የምንውል ክፉም በመልካም የምንመልስ መሆን አለበት። ادفع بالتي هي أحسن፣ በመልካሟ መልስ። አንተ መልካም መላሽ ሆነ ከዘመድ ከቤተሰብ ግፍ የፈጸመብህ አለ፣ የበደለህ አለ። ادفع بالتي هي أحسن፣ ክፉን በክፉ አትመልስ፣ አጸፋ ውስጥ አትግባ። ይህንን ስታደርግ فإذا الذي بينك وبينه عداوة كأنه ولي حميم። በዚህ መልኩ አንተ በመልካም ስትቀርብ ባንተና በሱ መካከል ጥላቻ የነበረው ሰው ልዩ የሆነ ወዳጅነት እንዳለ ነው የሚሆነው። ሰዎች ተጣልተው ሲታረቁ እንዴት ነው የሚሆኑት? ቀድሞ ከሚዋደዱት የበለጠ ነው የሚሆነው ግንኙነታቸው። አንዳንዱ ደግሞ ምን ይሆናል? ታርቆም ከውስጡ አይጠፋም። ይቅርታ አድርጌልሃለሁ ግን ልረሳልህ አልችልም ይላል። ካረሳኸው ምንድነው ውስጥህ እኮ ይዘዋል መልሰህ። የት አለ ይቅርታ? ቂምን አደራ ብለው በጥብቅ የሚያስተላልፉ ሰዎች አሉ። ማሽላ ቀይ ነው ነጭ ነው ዱቄቱ፣ ተጣልቶ መታረቅ አይሆን እንደ ጥንቱ ይላሉ። ይሄ ቂምን የሚያበረታታ አነጋገር ነው። ነብዩ ሰለላሁ ዐለይሂ ወሰለም ላይ ስንት ግፍ ያደረሱ ሰዎች ናቸው ሰለመው ሌላ ሰዎች የሆኑት አይደል እንዴ? ቀድሞ ዑመር ማን ነበሩ? ስንት ነገር ላይ ያደረሱት። ቀድሞ አቡ ሱፊያን ማን ነበሩ? ያን ሁሉ የሙሽሪክ ጦር ሲመሩ የነበሩት ማን ነበሩ? እሳቸው ነበሩ አይደል እንዴ? ቀድሞ ኻሊድ ማን ነበሩ? የኡሑድ ዘመቻ ላይ ሙስሊሞች ላይ ያ ከባድ እርምጃ እንዲወሰድ ካደረጉ ዋና የጦር መሪዎች አንዱ ማን ናቸው? ኻሊድ ኢብኑ አልወሊድ፣ ኢክሪማ ኢብኑ አቢ ጀህል። ሁለቶቹም ሰልመዋል። ከሰለሙ በኋላ ሙስሊሞች ዘንድ የነበራቸው ቦታ ሌላ ነበር። የትላንቱ ቦታ አልነበረም። የትላንቱ ቦታ አልነበረም። የፈለኩት ምንድነው? ሙስሊም ነገሮችን በዚህ መልኩ አይይዝም። ውስጥ የሆነ ነገር ሊኖር ይችላል። ተጫነው፣ ታገለው፣ ይቀየራል በሂደት። ዛሬ ስሜቱ አለ፣ እኔ ከውስጤ ሊወጣልኝ አልችልም ልትል ትችላለህ። አታውራው፣ እሱን ራሱ አፍነው። ሰው ንግግሩን ይመስላል። ክፋትህን፣ ቂምህን፣ ጥላቻህን ስታወራው እየጨመረ ነው የሚሄደው፣ እየባሰ ነው የሚሄደው። እፍን አድርገው እዛው፣ ከዛ ታገለው፣ ከዛ ርገጠው፣ ቀስ እያለ እንዳልነበረ ይረሳል። ከወራት በኋላ ብትመለከተው የለም ደህና ሆነህ ታገኘዋለህ ራስን። ከዓመታት በኋላ ብታየው ራስን ሌላ ሰው ሆነህ ታገኘዋለህ። ሰው በወላጅ እንኳን ተበድሎ፣ በልጆች እንኳን ተበድሎ በሌላ አካል ቢደርስ የማያልፈውን ያልፋል። ለምን? የኔ ብሎ ስላሰበ ማለት ነው። ባለትዳሮች ትዳራቸው በቀላል የሚፈርሰው መቼ ነው? ባዳናት ይሄን ያህል በቃ ብሎ ሲያስብ ይሄ ሰው አይሆነኝም የኔነት ሲሰማ እየደበደባትም አይለያዩ። ለምን? የኔ ነው የኔ ናት የሚል ስሜት ስላላቸው። ልክ ወላጆች ልጆቻቸውን እየደበደቡ አባቱ ነው እናቱ ነች። ለጊዜው ይከፋዋል። ከጊዜ በኋላ ሲያስታውሰው ግን እየሳቀ ወላጆቻቸው እንዴት ነበሩ? እኔ እንኳን በጣም ይደባደብ ነበር፣ ኃይለኛ ነበር እያለ እያወራ ይስቃል። ቂም አለ የለም፣ ከውስጡ ምንም ነገር የለም። ለምን? የኔነት ውስጡ ስላለ ማለት ነው። ልክ እንደዚሁ ሙስሊም ወንድሞቻችን ጋር፣ ጎረቤቶች ጋር፣ ዘመዳሞች ጋር ባለ ግንኙነት ነገሮችን በዚህ መልኩ ብንመለከታቸው፣ በዚህ ደረጃ ራሳችንን ወረድ አድርገን ትህትና ኑሮን ብንመለከት ሁሉም ነገር በይቅርታ መታለፍ ይችላል። ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። ነገር ግን ይህንን የሚታደለው ማን ነው? وما يلقاها إلا الذين صبروا፣ እነዚያ የታገሱ ሰዎች ናቸው ግን ይህንን የሚታደሉት አለ። وما يلقاها إلا ذو حظ عظيم፣ የትልቅ እድል ባለቤቶች ናቸው ይህንን የሚጎናጸፉት የሚይዙት። ራሳችንን ከነዚህ ለማድረግ ከነዚህ ወገኖች ለማሰለፍ መለማመድ ይገባል ማለት ነው። ትዕግስት በመለማመድ ይገኛል። ራስንም በማለማመድ ልክ ዕልምን ተምረን እንደምናገኘው ሶብርንም በልምምድ ልናዳብረው እንችላለን። እና ራሳችንን ወደዚህ ዝቅ አድርገን መልካም ስነ ምግባርን፣ ኢሕሳንን፣ ለሌሎች መልካም መዋልን ልናስገኘው ይገባል ማለት ነው። እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።